Class ኡስ እሺ ሁሉ ጊዜ ቀጣሽ እሺ ማሚስ ምን አለች?
Class ኡ
ዝም አለች?
እሷም በጣም እኔ ራሴን አላስጨነቅኩትም።
ታስጨንቂያለሽ።
Class ኡስ ሀይሚዬ ቡቡዬ የኔ ጭንቀታም እንዴት ሆነ አድረ ይሆን የኔ ጌታ ኡፍ። ሀይሚዬ እንዴት ነሽ? ተሽሎሽ ይሆን? ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እኔ መንገደኛ ነኝ፣ መንገድ ልሄድ ነው። ትላንት ቪዲዮ ሰራለሁ ብዬ ነበረ። እስኪ ሰርቼ ልሂድ ብዬ ነውና ተንበርክከሽ ጠይቂ ለጋሽዬ ሀይሚዬ እንዲተዋት ምናምን ብላችሁ ነበር፣ እንዲለቅልን ብላችሁ ነበረ። ያው ምላሹን ሳልሰማ መንበርከክ ትንሽ ይከብዳል አይደል ቤተሰብ? እና ጋሽዬ እንግዲህ ለሀይሚ እንደሚፈቅድላት ባለሙሉ ተስፋ ነኝ። ምክንያቱም አንደኛ ቡራችን እንዴ ኩራታችን ነው፣ ኩራታችን። ጋሽዬ በሱ ካልኮራማ በማንም ሊኮራ አይችልም። ልጁ እንደው ሸበላውን ነው የመዘዘችው። ይኸው እያየን ሸበላውን ስላችሁ መልክ አይደለም፣ መልክም አዎ ይገባዋል፣ መልክም ችግር የለበትም ስለ መልክም። ግን እኔ ልል የቻልኩት እኔ ውስጣዊ ማንነቱ፣ ለሀይሚ ያለው እንክብካቤ፣ ለሀይሚ ያለው እንስፍስፍ በቃ ያ ነው። እንዴት ትምህርትሽን ለምን ትምህርትሽ እንዴት አደርጋለሁ ደግሞ ቤተሰቦች ጋር ቆያለሁ ስትለው ቤተሰብ እሺ ቆይ እኔም እቆያለሁ፣ እንዴት እዚህ ብቻሽን እቤት ልትውይ ነው ወይ እቤት ልትሆኝብኝ ነው ወይ? ኡፍ ኧረ እንደው አፌ ቁርጥ ይበልልህ የኔ ጌታ። የሚቀና አይጠፋም እኮ መቼም የሚቀና አይጠፋም። ግን ቅኑ ምንም ማድረግ አይቻልም። በቃ ምንም ማድረግ በቃ ምርጥ ወንድማችን። እኔ እንጃ እኔ ከ YouTube channel እኔ ወንድም እንደዚህ አይቻ ስለማላቅ ለመጀመሪያ ጊዜ ስለሆነ በጣም ነው የማደንቀው ብሩኬም በጣም በጣም በቃ ሀይሚዬም ደግሞ ምናልባት ስለ ሀይሚ አስተያየት ልንገራችሁ። አሁን ሀይሚ ቻናሏ ተዘግቶ ተዘግቶ ቆይቷላ። ማለት ተዘግቶ ስላችሁ መተውልን ቪዲዮ አያውቁም እና በዛ ምክንያት ያው ተመልካች ሳብ ለማድረግ ምናልባት ወይ ጋሽዬ መጥቶ prank ልታደርገው ሊሆን ይችላል አገናኝታ፣ ወይ ደግሞ ቀጣይን ቪዲዮ ልውሰድህ ብላ ትንሽ መንገድ ሄዳ፣ ወይ ደግሞ ማለቂያው ምን እንደሆነ ስላላወቅን ወይም ደግሞ prank ነው ብላ ልትነግረው ትችላለች ዛሬ በሷ ቻናል ማለት ነው። ቤተሰብ ሁለት ነገር መጠበቅ አለብን ዛሬ ማለት ነው። ግን ጋሽዬ ምንም እንደማይለው ሙሉ ተስፋ ነኝ። ምክንያቱም ያው በ prank ሊያስደነግጠው ይችላል ካለም እንኳን መታወቅ ካለበትም። ግን ደግሞ እኔ ቢተዋወቅ በጣም ነው ደስ የሚለኝ። ብዙዎቻችን ለምን ይተዋወቃል ምናምን እና ታዲያ ልጅቷን ቀለበት አድርግ ቀለበት አድርግ እያላችሁ ከአባቷ ጋር ለምንድን ነው አትገናኝ የምትሉት? እኔ እኮ ግራ ገብቶኛል። የምሬን ነው እንዴ። By the way ቀለበት ቀልድ አይደለም። እሺ ቀለበት ማለት ቀልድ አይደለም። ሲደረግ ብዙ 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 ነገር ወስናችሁበት ነው የምታደርጉት እና ይሄን ነገር ደግሞ እንዲሆን ግዴታ ከአባቷ ጋር ቢተዋወቅ ምንም ችግር የለውም። ምንም እና ቀለበት ለማድረግ ቤተሰብ ፍቃድ መሆን አለበት። መሆን አዝመኛ YouTuber ኦች ብቻ ስለፈቀደ የ YouTube ቤተሰብ ስለፈቀደ እንዲህ እኛ እኮ ስላፈቀርናቸው ስለወደድናቸው ነው። ግን ደግሞ ጋሽዬ ያኔ ጋሽዬና ማሚዬም በእርግጥ የመጨረሻ ልጃቸው ስለሆነች ለሀይሚ ብዙ መስዋዕትነት ይከፍላሉ። ማሚዬ እንኳን በቀደም prank ስታደርጋት ታለቅሳለች ታለቅሳለች። እኔ ፊት የጣልኩት እንጂ የሚያስቀይም ነገር አልተናገርኩሽም ስትለኝ፣ በነገራችን ላይ ሁለቱንም በፍቅር ነው የምወዳቸው እኔ ጋሽዬና ማሚ ወይኔ በጣም ነው የምወዳቸው። የብሩኬም እናት እንደዛው። እውነት እንደው የኔን እናት ለማሳየት ያብቃኝ ቤተሰብ፣ እድሜና ጤና ይስጠኝ። እውነት የኔ እናት ከብሩክ ጋር አንድ አይነት ነች። ምክንያቱም በቃ እንደሱና አታወራም ምን አትልም፣ ዝም ነው በቃ መሳቅ ብቻ ነው። መሳቅ ትስቃለች እናቴ ማለት ነው እንጂ እንደዚህ ቢከፋት አታወራ። እንደዚህ መርቄኝ እንኳን ስላት ማለት ነው መብርሃን ትጠብቅሽ ካለች በቃ አሁን ራሱ ስደውልላት ኧረ ፈጣሪ ፈጣሪ ያኑርሽ በይኝ እንደዚህ ምናምን እስኪ ጸልይልኝ ስላት እመቤቴ ታውቃለች የወዴን እሷ ትጠብቅሻለች እንደዛ ነው የምትለኝ። ስልኩን የምዘጋብኝ ማለት ነው። እና ብዙም በቃ እንደዚህ እንትን አትልም። እና የብሩኬ እናት አንድ አይነት ናት። ብዙ ጊዜ ብቻ ቤተሰብ ለማየት ያብቃችሁ። ለማንኛውም ጉራ እንዳይሆንብኝ ፈጣሪ ወይ እናቴን ጠብቅልኝ፣ ቤተሰቤን ሙሉ አድርግልኝ። አንድ ወንድሜን ወስደሃልና የቀረውን እግዚአብሔር አምላክ ከቁጥር አታጉልብኝ። አሁን የመጣውን ጦርነት ውይ አንሳልኝ፣ ዱአ አድርጉልኝ። በዚሁ አጋጣሚ ቤተሰብ ለሁሉም ማለት ነው፣ ለእኔ ወንድሞች ሳይሆን ለሁሉም በዛ ላሉት ወንድሞች፣ ጭንቅ ላይ ላሉ ወንድሞች ለሁሉም ማለት ነው። አሁን ላይ በጣም ይከብዳል ደብረ ሲና ላይ ያለው ነገር ማለት ነው ቤተሰብ። እና ብቻ እግዚአብሔር እሱ ያስበን። እና ሀይሚዬ እንግዲህ ብሩኬ ዛሬ ከተገናኘ push አድርጉት እያላችሁ ነበር ቤተሰብ። ኧረ በደንብ ነው push የምናደርገው እኛ እህቶቹ። እንዲህ እውነት ብሩክዬ ምንም ነገር እንዳትፈራ በቃ ኮስተር ማለት በቃ መሆን ማለት ያለብን ነገር በል ጋሽዬ ምንም ቢጠይቅህ ምን ያው ቪዲዮ ላይ ስለሚያየው ብዙ ጊዜ ያን ያክል ይፈራል ብዬ አላስብም። ማለት ይፈራል ስላቸው ይፈራል፣ ብሩክ ይፈራል እንዴ በጣም ነው የሚፈራው።
ግን ደግሞ እንዴት ነው በቃ ወስኗል። አንዴ ሀይሚዬ ይከፋኛል እሱን ካላገኘህልኝ ስትለው ነው እሺ ያለው። እሺ በቃ አንቺን ከሚከፋሽ እሺ ሲል አፌ ቁርጥ ይበለልህ ወንድሜ። ኡፍ እግዚአብሔርን እኔ ደስ እንዳለኝ ማለት ነው። እምቢ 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 ቢላት የሆነ ይደብር ነበረ ማለት በቃ እሷ እየደበራት እንዴት ሆኖ ይሆናል? ምናልባት እሷ አሁን እሱ አዲስ አበባ ሄዶ እሷ እዛ ሆና ይደብራቸዋል እኮ ሁለቱ። የምሬን ነው እውነት ተራርቀው መቆየት አይችሉም። እግዚአብሔርን እንዴት ብሎ እኛ ራሱ እነሱ ተለያይቶ ሲመጡ እንደሚጨንቀን ያክል እነሱም እንደዛው ናቸው። ቤተሰብ እውነት የምሬን ነው። እና ዛሬ ጋሽዬ እርግጠኛ ነኝ ይፈቅዳል ብዬ ነው የማስበው። ሌላው ሲቀጥል ብዙዎቻችሁ በጣም ተጨንቃችኋል። በጣም በጣም ግን አይዟችሁ፣ ምንም ነገር አይፈጠር። ይሄ በጣም ቀላል ነገር ነው። የምሬን ነው። ዋናው የነሱ ሰላም መመለሱ ነው እንጂ እኔ ሀይሚዬማ እንደው አምረራ እንደዛ ቡታጅራ ሄዳለሁ ስትል በዛው የምትቀር መስሎኝ ነው እንጂ እኔ ባለፈው ያለቀስኩት። ይሄማ ቀላል ነገር ነው። ይሄ ቀላል ነገር ነው። እኔ በብሩክ በኩል አልፈራም። ብሩክ በቃ ቂም የለበትም ማለት ቂም ስላችሁ ሀይሚም ቂም የለባትም፣ ግን እሷ ታመራለች። በቃ የሆነ ጊዜ ትፈጃለች፣ ሰውን ትጎዳለች። ሰውን ትጎዳለች ስላችሁ እኛ ተመልካቾች ከአንዴም ሁለት ጊዜ አልቅሰናል። በብሩክ prank ጊዜ ሳትነግረን እንደዛ የእውነት መስሎኝ እኔ ራሱ የዛን ጊዜ ነው የተናገርኳት። እኔ ራሱ ማለት ነው መናገር ሳልፈልግ ብዙ ነገር አናግራኛለች፣ ግን ይቅርታ ጠይቂያታለሁ። ወጥቼ ይድረሳትም አይድረሳትም አላውቅም። ግን እኔ ስለምወዳቸው የዛን ሰዓት የሚለያዩ የምር መስሎኝ እንዴት እንዴት ትላለች፣ በቃ እውነት እንደሆነ ከ class ያፈቀረች መሰለኝ። እና በዛን ሰዓት በጣም ነበር የተናደድኩት እኔ እንዳይለያዩ ብዬ ማለት ነው። እና ብሩክ ጋር ምንም ችግር ይፈጠራል ብዬ አላስብም። ብዙዎቻችሁ ወንድ ልጅ ነው ፍቅሩን ይግለጽላት፣ ፍቅሩን ይግለጽላት። እሷ እኮ በውስጥ እሷ ነች የምታውቀው፣ በውስጥ እሷ ነች የምታገኘው። ፍቅር ይዟት ነው ላላችሁት ፍቅር አዎ፣ ፍቅር ሲይዝ ሰውነት ይመነምናል። ሰውነት ብዙ ነገር እንድታስቡ ያደርጋችኋል። በዛ ላይ ደግሞ የሚዲያ ሰው ስለሆነ ብሩክ ብዙ ሰው ደግሞ በሱ ስም ብዙ ነገር ስለሚጽፍ ምናምን ምናምን ያ ነገር ያው ልጅም አይደለች የመጀመሪያዋም አይደለም። ከዛ አንጻር ብዙ ነገር ሊሰማት ይችላል፣ ማውራት የማትፈልገው። ብሩክ ደግሞ ይሄንን ሲል የማይረዳት እንዳይመስላችሁ ብዙ ነገሯን cover ያደርጋል፣ ብዙ ነገሯን ይረዳታል። ግን ደግሞ እያንዳንዷን ነገር እሷ የምትለውን ነገር ማድረግ ስለሚፈልግ ነው፣ ስለሚፈራ ብቻ ነው ብሩክ እንጂ ከዛ ውጪ ወይኔ ለሀይሚ የፈለገውን ነገር መሬቱን ብትለው መሬት ይሆናል። እውነቴን ነው የምላችሁ፣ እውነተኛ ፍቅር እንዳለው ሁላችሁም መረዳት አለባችሁ፣ ይሄንም ማለት ነው። ግን እሷ የምታዘውን ብቻ ማድረግ ነው የሚፈልገው። ትላንትና እሷ ስላለችው ብቻ የማይፈልገውን ነገር ነው እሺ ብሎ ያደረገው ማለት ነው። እንግዲህ እንዴት እንደተጨናነቀ እንዴት እንደሆነ ፊቱን አይታችሁ መረዳት አይከብዳችሁም። እና አባትሽ ነው ይወድሻል ልጅ ማለት ተናግረሽ በቃ ማሳመን ትችያለሽ ምናምን አላት። እኔ አልችልም ይመታኛል አለች ሀይሚዬ። ውሸት ነው ግን ጋሽዬ እንኳን ሊመታት ሀይሚን በስስት አይኑ ነው የሚያያት ማለት ነው። ድሮ ነበር እኮ ድሮማ ሁላችንም ተገርፈናል። ድሮ ወይ ድሮ ሁላችንም እኔም ተገርፌያለሁ በእኔ ልህ እናቴ ስንትና ስንት ዱላ እንዳለፈብኝ ድሮ ማለት ነው። የአሁኖቹ ግን እናቴማ እንኳን ሊገረፉ የቴክ ተብለው ይለመናሉ። ድሮ እኮ በሄድሽበት ይሄ ምግብ እንዳሰጧት ክርችም ነበር የሚባለው። እና የሞተብኝ ወንድሜ የእሱ ምግብ ደብቆ ይሰጠኝ ነበር። ሁል ጊዜ በአጥር ላይ ነበር ምገባው። ሚስጥር እያወጣው ነው ቤተሰብ። እኔ ኃይለኛ ስለሆንኩ ነው፣ በጣም ኃይለኛ ነኝ። በቃ ካኮረፍኩ ውጭ ነው ቁጭ ምለው እስከ ሌሊቱ ምናምን ድረስ ልክ ጅብ ሲጮህ በአጥር ላይ እገባለሁ ማለት ነው። ከዛ በአጥር ላይ ስገባ ወንድሜ ነበር አስገብቶ የሚያስተኛኝ ማለት ነው። እና የእሱ ምግብ አስቀምጦልኝ የእሱ ምግብ ነበር የምበላው። አባታችን በምግብ ነበር የሚቀጣል። ለምን በቃ በዱላ በባል በባል ስለማልሰማ አትስጣት ምግብ እየጠገበች ነው ባል ነበር። ወይኔ ልጅነት ያስቃል እኮ የምሬ ነው። እግዚአብሔር እኔ በዛን ሰዓት እኔ ደግሞ እልሄ ነው እንጂ እኮ ምንም እኮ የማመጣው ነገር የለም። ግን በቃ ለምን ተቆጣኝ ብዬ እልሄ ከአባቴ ጋር እልሄ ነበር የሚያያዘው። ብቻ በዚህ አጋጣሚ እድሜና ጤና ሰጥቶኝ በማለት አሁን በቃ ወደ ራሴ ተመልሼ አባቴ የማገኝበት ጊዜ ይናፍቀኛል ማለት ነው። እዚህ ስደት ከመጣሁ ነው በቃ ሁሉ ነገር በቃ ትክክል ነበር አባቴ ማለት የጀመርኩት የዛን ሰዓት። በቃ ለምን በቃ እንዴ አንበሳ እኔ ከኔ በላይ ማን አለ ቤት ውስጥ እንደዛ ነበር የምለው። ሰፈር ሁሉ የሚያውቀው ነበር። እና ውድ ቤተሰቦች የምልላችሁ ፈልጌ ነው ይሄ ሁላ ነገር ልላችሁ የቻልኩት አባት ያስፈራል። አንዳንዴ ደግሞ አባት መከታ ነው። ከዛ አንጻር እንደውም እኔ ብሩኬ በመገናኘቱ በጣም ደስ ነው የሚለኝ። አንድ ጊዜ ደግሞ ካገኘው ከዚህ በኋላ በነፃነት በቃ ልክ እንደ ኤፍሬም እንደ ቤት እንደ እነ ኤፍሬም እንደነ አብርሃም ነው አድርጎ የሚያየው ጋሽዬ ማለት ነው። ለምን ሙቤን እንኳን እንደዛ ማለት ሙቤ እንኳን እንደ ልጆቹ ነው የሚያየው። So ቤተሰብ ብዙ ማሰብ የለባችሁም፣ ብዙ መጨናነቅ የለባችሁም። ኤፋን ደግሞ ተንኮለኛ ነው እያላችሁት ነው። እሱ እንግዲህ ተፈጥሮ ነው፣ በቃ ነገሩ ቃሪያ ነው። እሱ እንደዚህ ነው፣ በቃ ምን እንደሆነ አላቅም። እና እሱ ያለው ነገር አንድ ባንድ ደረሰ። አትሄጂም ከተባለች እውነት ኤፍሬምን እኔ አልለቀውም፣ አልፋታውም፣ አልፋታውም። የምሬን ነው። ደግሞ እንዲህ በፈለ ማለት እሱን ደግሞ ለማግኘት በጣም ቀላል ነው ቤተሰብ፣ ሀይሚን ለማግኘት ነው እንጂ የከበደኝ እኔ በስልክ ኤፋን ለማግኘት አብርሽን ለማግኘት በጣም ቀላል ነው። ሁሉ ነገር አለኝ በእጄ ማለት ነው። ሀይሚዬ ጋር ግን አድራሻዋን አላገኝም። ብዙ ጊዜ ስጡኝ ምናምን ትሉኛላችሁ እና እኔ ከሀይሚዬ ጋር contact የለኝም። ቤተሰብ በጣም ይቅርታ አድርጉልኝ። የሚፈጠረው ነገር ሁሉ ሲኖር ስልክ ትጠይቁኛላችሁ ብዙ ጊዜ፣ እኔ አላቅም። ለዛ ነው ዝም እምላችሁ ብዙ ጊዜ። የብሩኬ ነበር፣ የብሩኬ የበፊት ነበረ ቀይሯል። ከዛ በኋላ ያለውን አላቅም ውድ ቤተሰቦቼ። ያ ማለት ግን በኢንስታግራም እናገኛቸዋለን አዲስ ነገር ካለ፣ ሀሳብ ካለ። ግን እኔ ያ ሳይሆን አሁን ዋናው ነገር ዛሬ ጋሽዬ የሚለውን ነገር ሰምተን ከዛ የጋሽዬንም ቁጥር ከፈለጋችሁ post ላቸዋለሁ ማለት ነው። መ post ሳይሆን ደውዬ አሰማችኋለሁ። ደውላለሁ ቀጥታ ጋሽዬ ጋር የሚለውን ነገር ሰምቼ ቀጥታ ነው የምደውለው። የምሬ ነው። እና የምናየው ይሆናል። እስኪ እስከዛው ድረስ መታገስ ነው ያለብን። መልካም ነገር እንደሚሆን ግን አልጠራጠርም ቤተሰብ፣ ምክንያቱም እንጃ በዚህ ልክ ጋሽዬ ይቆጣል ብዬ አላስብም። እንደውም መመስገን ነው ያለበት ብሩክ። የ150,000 ብር አይፎን እኮ ነው ለልጁ የሸለማት እና ይሄ ማበረታታት ነው እንጂ እንዴት እንደዚህ ይቆጣል? ብቻ ግን ጋሽዬ prank እንዳታረገው አደራህን፣ እንደው አደራ ሀይሚዬ። ላይገናኙም ይችላሉ እኮ እኛ ጨለልን እንጂ ምናልባት እንዲህ ብላ ሀይሚ ሁለት ቪዲዮ ልትሰራ አስባ ሊሆን ይችላል፣ አይታወቅም። ትናንትናውኑ ሁለት ትሰራና ላገናኝ ብላ ወስዳ ውሸቴ ነው ብላ ከዛ በሷ ቻናል ሌላ ሊለቀቅ ይችላል። እና ቤተሰብ ብዙ አትፍሩ፣ ዘና በሉ ውድ ቤተሰቦቼ። እናመሰግናለን። መልካም ጊዜ።
ወረደ እየረሳው ሁሉ ደሞ እንደለመደ ስደርብ ላመኑ አይደረው።